China's President Xi Jinping is one of the most powerful men in the world and revered within the Communist Party he now leads.
እንደ ጎርጎሮሳውያኑ የዘመን ቀመር በ1953 በቤጂንግ የተወለዱት ዢ ጂንፒንግ የቻይና አብዮት ታጋይና የቻይና ኮሚኒስት መስራች የነበሩት የዢ ዞንግሱን ልጅ ሲሆኑ፣ ከፍተኛ ማዕረግና ክብር ባላቸው ሰዎች ተከበው በማደጋቸው እንደ ልዑል ናቸው እያሉ የሚጠሯቸው አሉ። ሆኖም እንደ ጎርጎሮሳውያኑ አቆጣጠር በ1962 በተደረገው የባህል አብዮት አባታቸው ታስረው ንብረታቸው ሲወረስ የ15 ዓመቱ ዢ ጂንፒንግ ወደ ገጠር ተልከው እንደገና ትምህርታቸውን እንዲከታተሉና የጉልበት ስራም ጭምር እየሰሩ እንዲያድጉ የግድ ሆነ። ፓርቲውን ከመጥላት ይልቅ ወደ ፓርቲው ለመቅረብ ጥረት ቢያደርጉም በአባታቸው ምክንያት ሲዘለፉ ቆይተው እንደ ጎርጎሮሳውያኑ አቆጣጠር በ1976 በፓርቲው ተቀባይነት አባል ከሆኑ በኋላ የፓርቲው ቁንጮ ላይ ለመውጣት ከፍተኛ መስዋዕትነት እንደከፈሉ ይነገራል። በሻንጋይና በሂቤይ የፓርቲው ጸሐፊ በመሆን ያገለገሉት ዢ ጂንፒንግ እንደ ጎርጎሮሳውያኑ አቆጣጠር በ2012 የፓርቲው ሊቀመንበርና የቻይና ፕሬዝዳንት ለመሆንም በቁ።
2002 until 2007, where he cultivated his economic credentials and a clean image.
በሲንጉሃ ዩኒቨርሲቲ የኬሚካል ኢንጂነሪንግ ምሩቅ የሆኑት ዢ ጂንፒንግ ከድምፃዊቷ ባለቤታቸው ፔንግ ሊዩዋን አንዲት ሴት ልጅ ወልደዋል። ልጃቸው ሺሚንግዜ ሃርቫርድ ዩኒቨርሲቲ የተማረች ሲሆን ብዙም ስለ እርሷ የሚታወቅ መረጃ የለም። እንደ ጎርጎሮሳውያኑ አቆጣጠር በ1921 የቻይና ኮሚኒስት ፓርቲ ከተመሰረተ ጀምሮ የግል አስተሳሰባቸውን በፓርቲው መተዳደሪያ ደንብ ውስጥ በሕግነት ሊያካትቱ የቻሉ ሰዎች ማኦና ዴንግ ሺያኦፒንግ ብቻ የነበሩ ሲሆን ይህንን በሕይወት እያሉ ማየት የቻሉት ማኦ ብቻ ነበሩ።
Mao ruined his life. Generations apart, their paths crossed unexpectedly.
ይሁንና ዢ ጂንፒንግ በሕይወት እያሉ በማግኘት ከማኦ ዜዶንግ ጋር በፓርቲው ታሪክ እምብዛም የማይገኘውን ክብር ለማግኘት ታድለዋል። በተጨማሪም የ64 ዓመቱ ዢ ጂንፒንግ እስካሻቸው ጊዜ ድረስ በስልጣን ላይ ይቆዩ ዘንድ የሚያስችላቸውን የህገ መንግስት ማሻሻያ በፓርቲው ምክረ ሀሳብ ቀርቦ መጽደቁ በፓርቲያቸው ውስጥ ያገኙትን እምነትና ተቀባይነት በእጅጉ የሚያስረግጥ ነው።
Mao Zedong, they say, saved the country. Deng Xiaoping saved the economy. Now Xi Jinping is saving the party.
ኮሚኒስት ፓርቲው የህገ መንግስት ማሻሻያ ያደረገበት የአገሪቱ ፕሬዝዳንቶች እያንዳንዳቸው 5 ዓመታት ለሆኑ ሁለት የስልጣን ዘመናት እንዲቆዩ ያስገድድ የነበረውን ድንጋጌ ነው። ሁለተኛ የስልጣን ዘመናቸውን እንደ ጎርጎሮሳውያኑ አቆጣጠር በ2022 ያጠናቅቁ ለነበሩት ዢ ጂንፒንግ ሲባል ነው ያሻሻለው። ማኦ ዜዶንግ አገራዊ አንድነትን በመጠበቅና በማጠናከር፣ ሺያኦፒንግ ደግሞ ነፃ ገበያን በማስፋፋት ሲታወቁ፣ ዢ ጂንፒንግ የቻይናን ኢኮኖሚ ከግቡ በማድረስና የአገሪቱን የወታደራዊ ሀያልነት በማረጋገጥ አሻራቸውን ማኖራቸው ይነገራል። ማኦ ዜዶንግ ሀገራዊ አንድነትን በመጠበቅና በማጠናከር፣ ሺያኦፒንግ ደግሞ ነፃ ገበያን በማስፋፋት ሲታወቁ፣ ዢ ጂንፒንግ የቻይናን ኢኮኖሚ ከግቡ በማድረስና የሀገሪቱን ወታደራዊ ሀያልነት በማረጋገጥ አሻራቸውን ማኖራቸው ይነገራል።